እንግዲህ የአንድ አብዮታዊ ዴሞክራሲያዊ ድርጅት አነግቦ የተነሳበትና የሚታገልበት የፖለቲካ መስመር ወገንተኝነቱ ለማን ነው የሚለው ነው። ኢህአዴግ ከጅምሩ ጀምሮ ይዞት የተነሳና የሚታገልለት የሚያታግልለት መስመር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች፣ በአጠቃላይ የኢትዮጵያ ሕዝቦች መሰረታዊ የፖለቲካ የሰብአዊ መብቶችን ለማረጋገጥ፣ ሳይሸራረፉ ለማረጋገጥና ብሎም ህብረተሰቡ በተደላደለ ኑሮ፣ በተሟላ ኑሮ ለመኖር የሚያስችለው እድገት ለማስመዝገብ ያስችለኛል፣ እታገልበታለሁ፣ አታግልበታለሁ ብሎ የያዘው መስመር ነው። ሁለተኛው ይህንን መስመር ወደ መስመሩ ባለቤት ወደ ህዝቡ ለማድረስ የሚጓዝበትን ጉዞ ከሩቅ እይታ በማየት በዚህ መስመር ዙሪያ የሚያታግል የሚታገል አመራሩ ነው። ይህ አመራር ብቻውን ሊታገል ስለማይችል በዚህ ጥላ ስር፣ በዚህ መስመር ስር፣ በዚህ ፕሮግራም ስር የሚታገሉ አባላትን የመመልመል፣ የማነጽ፣ የማስፋት ቁርጠኝነቱ እና ስኬቱ መለያው ነው። ሶስተኛ የሚታገልለትን መስመርና ፕሮግራም ይዞ በሚጓዝበት ጊዜ የተለያዩ ስህተቶች መከሰታቸው አይቀርም። የማይቀሩ ባህሪያዊ የሆኑ ስህተቶች ይኖራሉ። ከአመራሩ ብቃትና ብስለት ብቻ ሳይሆን የሚፈታተኑት መደባዊ ባህሪዎችም ስለሚኖሩ በየጊዜው በሂደት የሚያጋጥሙ ተግዳሮቶች በርካታ ናቸው። የውስጥም የውጭም። ወሳኞቹ በስኬቶቹ ዙሪያ የሚከሰቱ የውስጥ ችግሮች ናቸው። የአንድ አብዮታዊ ዴሞክራሲያዊ ድርጅት መለያ እነዛን እጥረቶችና ችግሮች ሳያመነታ፣ ሳያወላውል፣ ሳይደባብቅ ወይም ከነ ስህተቶቹ ጋር ሳይለማመድ በየጊዜው ራሱ ፈትሾ በማውጣት ይማርባቸዋል። ከስህተቶቹ፣ ከድሎቹ ብቻ ሳይሆን ከስህተቶቹም ይማርበታል። ይማርበታል ብቻ ሳይሆን አባሉ፣ ያደራጀው አባል፣ የሚታገለው አባል እና ስህተቶቹና ተግዳሮቶቹ ደግሞ ከህዝቡ የሚደበቁ ስላልሆኑ የችግሮቹ መነሻ፣ የስህተቶቹ፣ የጥረቶቹ መነሻዎቹ ምንድን ናቸው የሚልም ዘርዝሮ ለህዝቡም ገሃድ ወጥቶ ሳያፍር ሳይሸማቀቅ ይህን ድል አስመዝግበናል፣ በጋራ ታግለን እውን አድርገናል። እነዚህ እጥረቶች ደግሞ ተከስተዋል። እነዚህም ምንጫቸው ይሄው ነው። የአመራሩ ከሆነ፣ የአባሉ ከሆነ፣ የህዝቡ ከሆነ የሁሉም ሳይንሳዊ በሆነ መንገድ ተንትኖ ማቅረብ አለበት። ስህተቴን አምኜ እንደዚህ ግልጽ ካወጣሁት፣ ህዝቡ ገሃድ ሆኖ ካየው ህዝቡ ይነጠለኛል፣ ተቃዋሚ ኃይሎች ወዳልሆነ ወስደው ይጠቀሙበታል፣ ወዘተ ወዘተ የሚባሉት ምክንያቶች ተቀባይነት የላቸውም ለአንድ አብዮታዊና ዴሞክራሲያዊ ድርጅት። ምክንያቱም ከህዝቡ ዓይንና ከህዝቡ ሕሊና የሚሰወር ስህተት ስለሌለ፣ ህዝቡ ተሳስተዋል ብሎ የሚርቅህ፣ ድል አስመዝግበዋል ብሎ የሚቀርብህ ሳይሆን ያ መስመር የሚታገልለት መስመር የኔ ነው ብሎ ካመነበትና የራሱን መብት እንደሚያስጠብቅለት ተማምኖ ካወቀ ብቻ ነው። በዚህ ነው የሚጓዘው። ስለዚህ ኢህአዴግ የ93ቱ የተሃድሶ ወቅት ብቻ ሳይሆን ከዛም በፊት በትጥቅ ትግሉ ሳይቀር የተለያዩ ተግዳሮቶችና ፈታኝ ሁኔታዎችን ሲያልፍ የመጣ ድርጅት ነው። ገና ከጥንስሱ የመስራች ድርጅቱ ህወሓት ትግሉን በጀመረበት ወቅት ገና ኢህአዴግ ሳይመሰረት ከ82 በፊት በርካታ ችግሮችን አልፎ መጥቷል። በ69፣ 68፣ 69 ዓመተ ምህረት በድርጅቱ ውስጥ ቀውስ ተቀስቅሶ ዴሞክራሲያዊና ግልጽ በሆነ መንገድ መላ አባላቱ በትግሉ የተሰለፉት፣ በከተማ በህቡዕ ድርጅት ውስጥ የነበሩት፣ እንደዚህም ህዝቡ በአጠቃላይ በኮንፈረንስ ተዘርዝሮ እንዲያየው፣ እንዲመክርበት፣ ችግሩ እንዴት እንደነሳና እንደተፈታ በግልጽ የሄደበት ሁኔታ ነው የነበረው። ቀጥሎም እንደዚሁ በ77 ዓመተ ምህረት ተፈጥሮ የነበረው የትግል ሂደቱን አዝጋሚ ወደሆነ እና ቁልቁል ወደ የሚጓዝበት ሁኔታ አጋጥሞ የነበረው የፖለቲካ እና የትጥቅ ትግሉ እድገት ወዴት እናሸጋግረው፣ ምን አይነት ስትራቴጂ፣ ምን አይነት ዶክትሪን ይኑረን፣ የፖለቲካ ስርዓቱን የማፍረስ፣ የደርግ ስርዓት የማፍረስ ብቻ ሳይሆን የሚተካው ስርዓት ምንድን ነው የሚለው በግልጽ ብዙም መጥራት የነበረባቸው የሰራዊቱ የሚመራበት የወታደራዊ ዶክትሪን፣ የውጭ ግንኙነቱ የሚመራበት የውጭ ግንኙነት መስመር፣ ከደርግ አገዛዝ ነፃ የወጣው አካባቢ እና ህዝብ ራሱን በጦርነት ውስጥ ሆኖ፣ በትግል ውስጥ ሆኖ ራሱን ህልውናውን እያረጋገጠ ትግሉን እየመገበ የሚሄድበት ሁኔታ ምን ይሆናል? እንዴት እንገንባው? ስርዓቱ ከአሁኑ መጀመር ስላለበት የሚገነባው ስርዓት ምን ይሆን በሚሉ በርካታ ውዥንብር ውስጥ ተገብቶ በነበረበት ጊዜ ለወራት በፈጁ መድረኮች ውይይቶች በማካሄድ ሰላማዊና ዴሞክራሲያዊ በሆነ መንገድ ፈቶታል። የድርጅቱ ከፍተኛ አመራሮች የነበሩ አልጣመንም የሚሉት ተለይተው በክብር ነው የሸኛቸው። ይሄ በህወሓትና በኢህአዴግ ታሪክ ብቻ ነው ግልጽ የሚሆነው የኢትዮጵያ ፖለቲካ ካየን። የደርግ ማዕድ ሲለያዩ የሚለያዩት አንዱ በሬሳ አንዱ በአሸናፊነት ነው። ለምሳ ሲጋበዙን ለቁርስ አረግናቸው ነው የነሱ። ቀድመን እኛ በላናቸው ነው። ኢህአፓ የአንጃ በመጨፋጨፍ ነው። በከተማም ባሲምባም እርስ በራሱ ሲጋደልና ሲጨፋጨፍ ነው የፈታው። መኢሶንም ቀኝ መንገደኛና ግራ መንገደኛ በሚል ራሱ ቀውስ ውስጥ ገብቶ በትርምስና በተለያዩ መስመሮች ነው የሚፈቱት። እለቃለሁ የሚለው ምስጢር ያወጣል በሚል ይገደላል እንጂ አይለቀቅም። አመራር ቀርቶ ተራ አባሉ። የእነሱ ባህል ይሄ ነው። ኢህአዴግን የመሰረቱ ድርጅቶች ግን ገና ኢህአዴግን ሳይመሰርቱ ጀምሮ በመካከላቸው የሚነሱት ችግሮች እንዴት ይፈቱት ነበር የሚለው በዚሁ ማየት ይቻላል። ምን ለማለት ነው እየፈለግኩ ያለሁት? የአሁኑ ቀውስ አሁን የተፈጠረው የ15 ዓመት ግምገማው ያሳየን ብቻ ሳይሆን የ93ቱ የመጀመሪያ ተሃድሶ ብቻ ሳይሆን ከዛም በፊት ተመሳሳይ ተግዳሮቶችና ችግሮች፣ እጥረቶች ሲከሰቱ እንዴት ሲፈታቸው መጣ የሚል ነው። ይህ አይነት ብስለት፣ ይህ አይነት ዴሞክራሲያዊ ባህል፣ ይህ አይነት ጥንካሬ፣ ይህ አይነት መለያ ያለው ድርጅት ነው። የኢህአዴግ ጥንካሬ እና ዘልቆ መውጣትም አንደኛ ሚስጥሩ ይሄ ነው ብሎ መወሰድ ይኖርበታል። ኢህአዴግ ችግሩ እንዳይገልጽ፣ ያጋጠመውን ውድቀት እንዳይገልጽ ተሸማቆ አፍሮ ወደኋላ ያለበት ጊዜ አልነበረም። ለወደፊቱም አይኖራም ብዬ ተስፋ አደርጋለሁ። በአሁኑ በያዘው ወኔ፣ አሁን ለይቶ ባስቀመጣቸው በጥልቀት የመታደስ እንደገና ብሎ የያዘው መስመሩን በዚሁ ከገፋበት አጭር በሚባልበት ጊዜ ያጋጠሙንን ፈታኝ ተግዳሮቶችን አልፈን ለመሄድ የሚይዘን ነገር የለም የሚል እምነት አለኝ። እንግዲህ መግለጫውን እንደሰማችሁት በዚህ ውስጥ ያሉት በአሁኑ ወቅት የተከሰቱት ችግሮችና እጥረቶች ዋና መነሻቸው ምንድን ነው የሚል ነው። ያለው አመራር ነባሩም አዲሱም ለኢትዮጵያ ሕዝብ ግልጽ መሆን ያለበት አንዱ ይሄ ነው። ነባሩ ድርሻውን አበርክቶ ዘወር ያለ፣ ተጠያቂነት የሌለው፣ አዲሱ አሁን ድርጅቱንና መንግስትን እየመራ አመራር የሁሉም ነገር ተጠያቂ አድርጎ እንደዚህ ነጣጥሎ ማየት የለበትም የሚል ነው። ከሁለት መንገድ ነው። አንደኛ የመተካካቱ ጉዳይ የግድ አስፈላጊ የነበረ እና መደረግ ያለበት የትውልዶች ቅብብል ነው ብለን ከወሰድ፣ ነባሩ አመራር በተፈጥሮ እየተራገፈ ከሚሄድ ይልቅ ስርዓት ባለው አዲስ አመራር መጥቶ እንዲረከብና ከኋላ ሆኖ እንዲያግዝ የማድረጉ አማራጭ የለውም። በሳል፣ በጣም ጥልቅ ቅንነትና ፍላጎት፣ ለሕዝብ የቆመ መስመር አነግቦ የቆመ ድርጅት መሆኑን የሚያሳይ ነው። በዚህ አይነት የሚለዋወጡ ድርጅቶች በጣም ጥቂት ናቸው በታሪክ ውስጥ። አንዱ ሌላውን እየረገጠ በአንዱ በሌላው ላይ እየተሸጋገረ ይሄዳል እንጂ እንደዚህ አይነት የትውልዶች ሽግግር planned በሆነ፣ በታቀደበት፣ እየተገነባ በሄደበት የሚካሄድበት እድል በጣም ጠባብ ነው። ስለዚህ ምናልባት አሁን ያለው አመራር በተለያየ መንገድ ህዝቡ የሚወቅሰውና የሚያይበት አሉታዊ ሁኔታ ካየ እኛም ተጠያቂዎች ነው። ከዚህ አመራር የበለጠ የበሰለ ይጠብቅ ኑሮ ከሆነ የኢትዮጵያ ህዝብ መጠበቅም ነበረበት፣ መጠበቅም አለበት። አሁን ከፈጠርነው አመራር በላይ ፈጥረን ልንሰጠው፣ ልናበረክት፣ ልናዘጋጅ አልቻልንም። የኛም ኃላፊነትና ተጠያቂነት አለበት ነው። ሁለተኛ፣ አዲሱ አመራር፣ የአዲሱ ትውልድ አመራር ተረክቦ በተጓዘበት ጊዜም ወይ ከሩቅ ሆነን የተመለከትንበት በተለያዩ ምክንያቶች አንዳንዱ አዲሱ አመራር እችለዋለሁ፣ አያስፈልገኝም የሚል አመለካከቶች ሲፈታተኑት አልፈዋል። የተተካውም አመራር፣ የነባሩ አመራር አባላትም ተግቶ ሄዶ፣ ተጋፍጦ ታግሎ ይሄ ነው መሆን ያለበት ብሎ አለመሄድ፣ ከኋላ ሆኖ የማማት የዚህ አይነቱ ሂደቶች እንደነበሩ ማየት ይቻላል። የመንግስትን ስልጣን ይዞ የሚመራ አቤታውም ድርጅት የሚፈታተኑት ፈተናዎች እና ተግዳሮቶች በርካታ ናቸው። ይሄ መንግስት፣ ይሄ ድርጅት በርካታ ፋይናንስ፣ በርካታ ሀብት የሚያንቀሳቅስ ነው። ከህዝቡ ኑሮ፣ አርሶ አደሩ፣ ብዙሃኑ የከተማው ነዋሪ ከድህነት እንዲወጣ፣ ሀብታም እንዲሆን፣ ልማታዊ ባለሀብት እንዲያድግ ማገልገል አለበት። እነሱን እያገለገለ ነው የሚሄደው። ራሱ እንደ ሻማ እየቀለጠ ሌላው ሀብት እንዲያካብት፣ ካፒታል እንዲሰበስብ፣ ለሀገር ብልጽግና እንዲሰራ ይፈልጋል። ይህ ይፈታተናል። እያንዳንዱ ራሱ በድህነት ላይ ሆኖ የመንግስት ለኑሮው ተደላድሎ የኑሩባት አይኑሩባት ያችን ይዞ መኖር እና ሌላውን ካፒታል እንዲያጎለብት፣ እንዲሰበስብ፣ ሀብታም እንዲሆን ያንን ማገዝ ይኖርበታል። የህብረተሰቡን ኑሮ ማስለወጥ አለብን ካል ልማታዊ ባለሀብቱን መገንባት ይኖርበታል። የአርሶ አደሩን ከድህነት ማላቀቅ ይኖርበታል። የትግሉ ስኬት መቋጫው እዛ ላይ ስለሆነ ነው። እድገትና የመጠቀ ህብረተሰብ የመመስረት ጉዳይ ነው። ስለዚህ ራሱ ብዙ ሀብት እያንቀሳቀሰ ግን የሚያድግበት የሚበለጽግበት ሌላው ህብረተሰብ ነው። በዚህ መሀል የሚፈታተነው አለ። የያዘው ስልጣን ሀብት ለማከስበስ በር የሚከፍትለት ነው። ዝንባሌው እየዘነበለ ወደዛው እያዘነበለ ይሄዳል፣ ይፈታተነዋል። ወደ ገዢ መደብ የመሸጋገር ምኞቱ እያደገ ይሄዳል። ወደዚህ ለመሻገር የሚችለው ደግሞ በውስጡ ግልጽነት እያፈነ ከሄደ፣ የውስጥ ዴሞክራሲያዊ ትግል እያቀጨጨ ከሄደ፣ ጨለማ የሆነ ሁኔታ እየፈጠረ ከሄደ፣ ካባሉ ካብረውት ካሉት የትግል ጓዶቹ፣ ከህዝቡ፣ ከሁሉም ለመደበቅ ይደበቃል አይደበቅም ሌላ ጉዳይ ሆኖ ግን ግልጽነትና ተአማኒነቱን እያጣ እንዲሄድ የሚፈታተኑት ብዙ ነገሮች አሉ። ስለዚህ የአሁኑ ዋናው መነሻው ኪራይ ሰብሳቢነት የምንለው የአመራሩ ዝቅጠት እየተፈታተነው ነው። ራሱን ወደ ገዢ መደብ በማሸጋገር የመንግስትን ስልጣንና ኃላፊነት ህዝቡን የሚያገለግልበት መሳሪያ፣ አገርን የሚገነባበት፣ ህዝቡንና አገርን የሚያሸጋግርበት፣ ትራንስፎርም የሚያደርግበት መሳሪያ፣ ያንን እውን ለማድረግ ቀን ተሌት የሚደክም ሳይሆን እሱን ከዛ አግበስብሶ ወረት፣ ሀብት፣ ኑሮ ለማደላደል የሚፈታተንበት ሁኔታ ይፈጠራል ማለት ነው። በዚህ ምክንያት ነው ይሄው እያደገ ከሄደ ውስጠ ዴሞክራሲ ይጠፋል። የህዝብን ጩኸትና ፍላጎት ቶሎ ብሎ አዳምጦ፣ የህዝቡን የልብ ትርታ አዳምጦ ቶሎ ያንን የመፍታት ጉዳይ እያጠረ ይሄዳል፣ እየዘገየ ይሄዳል፣ ይላመደዋል። መቻቻል ይመጣል። በመሀል ውስጥ አድርባይነት እየነገሰ ይሄዳል። ይሄ ብቻ አይደለም፣ አልበቃኝ ሲለው እጋለጣለሁ ብሎ ሲያስብ ደግሞ ሌሎች ሰበቦችን ሽፋን ይፈልጋል፣ ሽፋን ይፈልጋል። ጠባብ ብሔረተኝነትን፣ ትምክህታዊነትን፣ የሃይማኖት አክራሪነትን፣ ቡድንተኝነትን፣ የተለያዩ ኋላ ቀር አስተሳሰብ በአባሉም በህዝቡም አሉ። እነዛን መዝምዞ ለራሴ ጥቅም ላውላቸው እችላለሁ፣ እሸጋገርበታለሁ፣ ሽፋን ይሆኑኛል የሚላቸው በሙሉ አውጥቶ ከመጠቀም ወደኋላ አይልም። ይሄ ነው ሲፈታተነው የነበረው የሚለውን ዋናው መነሻው ይሄ ነው። ይሄ ደግሞ ስር እየሰደደ ሳይሄድ ድርጅቱ እንደገና የት ላይ ነው ያለሁት ብሎ ቆም ብሎ የ15 ዓመቱን ሂደቱን ለማየት መቻሉ ራሱ ድፍረት፣ ቆራጥነትን፣ ታማኒነትን፣ የህዝብ አገልጋይነትን ባህሪ ይሄ ድርጅት እንዳለቀቀ፣ ይሄ አመራር እንዳለቀቀ ያሳያል።
ህገ መንግስቱ እነኝህን የፈታበት ስርዓት አስቀምጧል እንዳልከው። እና ይሄ ሁለቱ እንዴት ሊጣጣም ቻለ? ለምን ሊከሰት ቻለ ነው። አሁን ህገ መንግስቱ ህጋዊና ፖለቲካዊ መፍትሄ ሰጥቷል። ለነበረው፣ ድሮ ለነበረው በደርግ ጊዜ ይሁን ከዛ በፊት በነገስታቱ ጊዜ ለነበረው የአድሎ ስርዓት፣ የህዝቦች እርስ በርስ ማጋጨት ችግር፣ የተማከለ ስልጣኑን በማዕከል ያከማቸ ስርዓት መፍትሄ የሚሆን፣ መብቶችን የሚያረጋግጥ፣ የህዝቦች እኩልነትም የዜጎች እኩልነትም፣ የተማከለው ስልጣንም ወደ ህዝቦች፣ ወደ አካባቢዎች፣ ወደ ብሔሮች ያሸጋገረ፣ ሰፊ ስልጣን ለብሔሮችና ለብሔረሰቦች የሰጠ ህገ መንግስት ሆነዋል።
ስለዚህ ከህግ አንጻር እና ከፖለቲካ ስርዓቱ አንጻር ሁሉም ህዝቦች እኩል ናቸው። ቋንቋቸው፣ ባህላቸው፣ ታሪካቸው፣ ማንነታቸው። ሁሉም ህዝቦች በፖለቲካ ስልጣንም እኩል ተሳትፎና ተጠቃሚነት አላቸው። በኢኮኖሚና ማህበራዊ ልማትም እኩል ተሳትፎና ተጠቃሚነት እንዲኖራቸው የሚያረጋግጥ ነው። ይሄ ሆኖ እያለ ይሄ ህጋዊና ፖለቲካዊ ማዕቀፍ ያረጋገጠው እኩልነት እና እኩል ተጠቃሚነትና እኩል ተሳትፎ በተሟላ መንገድ ተግባራዊ ለማድረግ የራሱ ጊዜ ሂደት ይጠይቃል። ለምን? አንደኛ ይሄን ተግባራዊ ማድረግ የሚችሉ ፖለቲካዊ ተቋማት፣ የዴሞክራሲ ተቋማት መፈጠር አለባቸው፣ መጠናከር አለባቸው። ምክር ቤቶች፣ ማህበራት፣ ፍርድ ቤቶች፣ መገናኛ ብዙሃን እና አጠቃላይ ደግሞ የህዝቡ ንቃተ ህሊና፣ አደረጃጀት፣ መብትና ግዴታውን የማወቅና በአግባቡ የመጠቀም ነገር መዳበር አለበት። የኢኮኖሚ ተጠቃሚነቱ በተግባር መታየት መቻል አለበት። እኩል ናቸው ስላልክ ብቻ አይሆንም። ጅምሩ አካሄዱ እስካሁን ድረስ ፈጣን ልማት መጥቷል ብቻ ሳይሆን ፍትሐዊ ተጠቃሚነት መጥቷል። መሰረተ ልማት በሁሉም አካባቢ፣ ማህበራዊ አገልግሎት በሁሉም አካባቢ፣ ራስን የማስተዳደር ስልጣን በሁሉም አካባቢ፣ የፌዴራል መንግስት ድጎማ ባጀት ለሁሉም እኩል በተቀየሰ መመዘኛ ቀመር፣ የፌዴራል ፕሮጀክቶች፣ የፌዴራል መንግስት ፕሮጀክቶች የሀገር ኢኮኖሚያዊ ትስስርና ፍትሐዊ ስርጭት በሚያረጋግጥ መንገድ እየሄደ ቆይተዋል። ስለዚህ አሁን ለምን ተጠባብነትና ትምክህት ተከሰተ የሚለው ሁለት መሰረታዊ መንስኤዎች አሉት። አንደኛ ህብረተሰባችን ውስጥ የቆየ ገና በተሟላ መንገድ ያልተቀረፈ ኋላ ቀርነት አለ። ስለዚህ አሁን ባለው ንቃተ ህሊና ወይ በዘር ወይ በሃይማኖት ወይ በጾታ የሚደረጉ ልዩነቶች፣ ቅስቀሳዎች ለይቶ ቶሎ ለመረዳት በተለይ ወጣቱ ትውልድ እና የተወሰነው ክፍል ሊቸገር ይችላል። አብዛኛው ህብረተሰብ ይህን የሃይማኖት፣ የዘር፣ የምናምን ልዩነት የማይወደው፣ የማይፈልገው፣ ጉዳቱም የሚረዳ ቢሆንም ግን በሚሰጠው የተሳሳተ መረጃና ቅስቀሳ ከንቃተ ህሊናው ጋር ባለው ክፍተት ምክንያት እውነት መስሎ ሊታየው የሚችል ተደጋጋሚ ውሸት ሲነዛ የሚፈጠር ውዥንብርና ጥርጣሬ ቢኖር ከህብረተሰባችን እድገት ደረጃ ጋር የሚያያዝ ሊሆን ይችላል። ከተቋሞቻችን አለመጠናከርም ጭምር ይህን ስራ የሚሰሩ። ሁለተኛ እና ዋናው ግን በዚህ የሚጠቀሙ ኃይሎች አሉ። በዘረኝነት፣ በትምክህት መልኩም በጠባብነት መልኩም፣ በሙስና፣ በአክራሪነት፣ በግርግርና ሁከት፣ በጥርጣሬና ስጋት መፍጠር የሚጠቀሙ ወይ እንጠቀማለን ብለው የሚገምቱ የፖለቲካ ዓላማ ያላቸው ኃይሎች እና ሌላ የኢኮኖሚ ጥቅም በዚህ አማካኝነት ሊያገኙ የሚሹ ኃይሎችም አሉ፣ አገር ውስጥም ውጭም። ስለዚህ እነኚህ ኃይሎች ይሄ ንቃተ ህሊናው በደንብ ያልዳበረ የህብረተሰባችን የእድገት ደረጃ፣ የንቃት ደረጃ እና የተቋሞቻችን አለመጠናከር ሁኔታ ተጠቅመው የብሔሩ ጠበቃና መብት አስከባሪ መስለው በመታየት በተሳሳተ መረጃ፣ በተሳሳተ ቅስቀሳ ህዝቡን የሚያጋጩበት፣ የሚያጠራጥሩበት እና ከመንግስት ጋርም ከሌሎች ህዝቦች ጋርም የሚያጋጭበት እድል ይሰጣቸዋል። ቅድም እንደገለጸው ስዩም ይሄ ወይ ሀብት አላግባብ ያከማቹ እና ያ እንዳይነቃባቸው የሚፈልጉ ኃይሎች ናቸው፣ ወይ የፖለቲካ ዓላማ ያላቸው ከነኚህ ጋር የተሳሰሩ የዘር ጥላቻ፣ የቂም በቀል ፖለቲካ የሚያራምዱ፣ ስልጣንን ለዝርፊያ፣ ለፈላጭ ቆራጭነት እንጂ ለሀገር ልማት፣ ለህዝብ ልማት የማይጠቀሙ ኃይሎች በዚህ አይነት መፈክር ነው የሚጠቀሙት። ምክንያቱም የቀለለ ይሄ ነው ከህዝቡ ንቃተ ህሊና አንጻር። ሌላው በር የከፈተው የገዢው ፓርቲ የኢህአዴግ እና የመንግስት ተቋማት በዚህ አመለካከት ወይ መበከል ወይ ለዚህ አመለካከት ማጎብደድና መሸነፍ ወይ በአጠቃላይ የስልጣንን ለጥቅም የማዋል አስተሳሰብ በመያዛቸው ምክንያት የዚህ አመለካከት ሰለባ ሆነው ይህን የተሳሳተ አመለካከት በጽናት መመከት ያልቻሉ የተወሰኑ አመራሮች፣ የተወሰኑ የድርጅቱ አባላት፣ የተወሰኑ የመንግስት አካላት መኖራቸው፣ ሌላውም ብቃቱ አቅሙ ይህን መመከት ቢሞክርም አጥጋቢ ያልሆነበት ሁኔታ። ስለዚህ የገዢው ፓርቲ የኢህአዴግ የውስጥ ድክመቶች፣ ኢህአዴግ ውስጥም የትምክህት አመለካከት፣ የጸረ ዴሞክራሲ አመለካከት፣ የጠባብነት አመለካከት፣ በተወሰነ ደረጃም በሙስና የመነካካት ጥርጣሬዎች፣ ምልክቶች መኖራቸው እነኛ ልዩ ዓላማ፣ ድብቅ ዓላማ ያላቸው ኃይሎች ህዝቡን በዚህ መንገድ እንዲቀሰቅሱና እንዲያደናግሩ፣ ለግጭት እንዲዳርጉት፣ መንግስትንና ገዢ ፓርቲን ሊያጥላሉና ከህዝብ ጋር ሊያጋጩ እድል ሰጣቸው። ኋላ ቀርነቱ እያለም እንደዚህ አይነት ድብቅ አጀንዳ ያላቸው ኃይሎች እያሉም ገዢው ፓርቲ የውስጡ ጥራት ብቃት ቢኖረው ኖሮ፣ ጥንካሬው የተሟላ ቢሆን ኖሮ የመንግስት ተቋምም ጥንካሬ የተሟላ ይሆን ነበረ። ይሄን መመከት ይችል ነበር። ህዝቡን በአግባቡ መምራት እና ከዚህ እንዲላቀቅ ወይ በዚህ ቢያንስ ወደ ግጭት እንዳይሄድ ማድረግ ይችል ነበር። ህዝቡ የሚያነሳቸው ተገቢ ጥያቄዎችም ወጣቱ ይሁን አርሶ አደሩ ይሁን ሴቷ፣ ባለሀብቱ በወቅቱና በአግባቡ መመለስ ይችል ነበረ። መመለስ ያልቻላቸው ደግሞ ወደፊት እንዴት እንደሚመልስ አጥጋቢ መልስ መስጠት ይችል ነበር። ስለዚህ ወይ የህዝቡ ጥያቄዎች ያልመለሳቸው አሉ፣ ወይ የህዝቡ ንቃተ ህሊና ለማዳበር የሰራው ስራ አጥጋቢ አይደለም። ይሄ ደግሞ ከውስጥ ድክመቱ፣ ከውስጥ ጥንካሬ ጉድለትም ጭምር የሚመነጭ ነው። በዋናነትም ይሄ ነው ለችግር የዳረገው፣ ያጋለጠው። ህዝቡን ለችግር ያጋለጠው ደግሞ የራሱ ኋላ ቀርነትና የእነኚህ ኃይሎች ይህን መጠቀም መቻል ነው። ስለዚህ ከ15 ዓመት በፊት በኢህአዴግ ተሃድሶ ግዜ ስንገመግም እና ስንወስን ይሄ ነገር በቀጣይነት ይፈታተናል ነው ያልነው። ጠባብነት፣ ትምክህት፣ አክራሪነት፣ ጸረ ዴሞክራሲ፣ ሙስና ከስርዓቱ ባህሪ ማለት ስርዓቱ የህዝብ ጥቅም የማያስከብር ስለሆነ ሳይሆን የኪራይ ሰብሳቢነት አመለካከት፣ የኋላ ቀርነት አመለካከት፣ የጸረ ዴሞክራሲ አመለካከት ገና ቶሎ የማይቀረፍበት ጊዜ የሚወስድ መሆኑና ለዚህ የሚያመች መሆኑ፣ ለኪራይ ሰብሳቢ ኃይሎች የሚያመች መሆኑ ተገምግሞ ነበር። ስለዚህ አሁን በዚህ ደረጃ መምጣቱ የሚገርም አይደለም፣ ያልተጠበቀ አልነበረም። ስፋቱና ጥልቀቱ ነው በዚህ ደረጃ መምጣት ያልነበረበት። በዚህ ደረጃ ጥፋትና ጥልቀት ሊያገኝ የቻለው ደግሞ እነኚህ የትምክህትና የጠባብነት የሌላ ኃይሎች ስለተጠናከሩ አይደለም። ደካማ ናቸው፣ እናውቃቸዋለን። በምርጫ ጊዜም ከምርጫ ውጭም በሌላ መንገድ ገዢው ፓርቲ ስለ ውስጡ ድክመቶች ስለበዛና የህዝቡን ጥያቄዎች በመመለስ ህዝቡን ማርካት ስላልቻለ ነው ክፍተት የፈጠረው። ስለዚህ እነኛ የመንግስትን ድክመት፣ የገዢ ፓርቲውን ድክመት ነው ያራገቡት። የህዝቡን ኋላ ቀርነት ነው ለእነሱ አጀንዳ መጠቀሚያ ያደረጉት እንጂ እነሱ እውነት ጥንካሬ ኖሯቸው ወይ የተሻለ አማራጭ ይዘው መጥተው ስለሆነ አይደለም። ወይ እነሱ ስልጣን ላይ ቢኖሩ ከዝርፊያና ከጭፍጨፋ በዘርና በሃይማኖት ህዝቡን ከማናቆርና ለእልቂት ከመዳረግ አልፎ የሚያመጡት ፋይዳ ኖሮ አይደለም፣ አያመጡም። አሁን እኮ ስናየው ንብረት ማውደም፣ ህይወት ማጥፋት፣ ትርምስ መፍጠር፣ ህዝብን ለስጋትና ለግጭት መዳረግ እንጂ ይህን አማራጭ ይዘን መጥተናል፣ ይህን መፍትሄ ይዘን መጥተናል፣ ይህን ችግር እንደዚህ አድርገን እንፈተናዋል የሚል ነገር እኮ ይዘው አልመጡም። የላቸውም፣ የላቸውም፣ አማራጭ የላቸው፣ መፍትሄ የላቸው። ግርግር ግን መፍጠር ይችላሉ። ማፍረስ ቀላል ነውና መገንባት ነው ከባዱ። ስለዚህ በዚህ ምክንያት ነው የተፈጠረው። ስለዚህ ዋናው ችግር መንግስትና ገዢ ፓርቲ በብቃት ህዝቡን መምራትና ጥያቄዎችን ማርካት አለመቻል ነው። ሁለተኛ ህዝቡ ውስጥ ያለ ኋላ ቀርነት ነው። እነኝህን ሁለቱን ተጠቅመው ደግሞ እነኛ ስላራገቡት ነው በሚል ማስቀመጥ የሚቻል ይመስለኛል።
በህዝብና በሀገሪቱ ሀብት ላይ እያደረሱት ያሉትን ከፍተኛ የህይወትና የንብረት ኪሳራ፣ እየተጠቀሙበት ያሉት መፈክር እና አነግበውት እየተንቀሳቀሱበት ያሉት አቅጣጫ የት ሊያደርስ ይችላል የሚለውን በጥሞና ማየት ይጠይቃል። ለምን መላው የሀገራችን ህዝቦችን ያስደነገጠ፣ ያስጨነቀ፣ ከፍተኛ ፍርሃት ላይ የጣለ ሁኔታ ስለነበር ነው። ለነገሩ አዲሲቷ ኢትዮጵያ እንደነዚህ አይነት በጣም ኋላ ቀር እና ህዝብን እርስ በራሱ እንዲጨፋጨፍ፣ አርማጌዶን እንዲከሰት ለማድረግ የሚያመች ስርዓት የላትም። የኢትዮጵያ ፌዴራላዊ ስርዓት ሆን ተብሎ ህዝቦችን empower ያደረገ ወይም ህዝብን የስልጣን ባለቤት እንዲሆን ያደረገ ነው። ብሔር ብሔረሰቦች፣ ህዝቦች ሉዓላዊ ናቸው። የኢትዮጵያ ሉዓላዊነት የሚገለጸው በእነዚህ ህዝቦች ሉዓላዊነት የተገኘ ነው። በተራራው፣ በሸንተረሩ፣ በሜዳው፣ በወንዙ አይደለም። ሉዓላዊነት የሚገለጸው በእነዚህ ህዝቦች ሉዓላዊነት ነው። የኢትዮጵያ ፌዴራሊዝም ሌሎች የገነቡት ፌዴራል ስርዓት የገለበጠ ነው መሰረቱ። የሌሎች ፌዴራል ስርዓት ፌዴራል ስርዓቱ የተወሰኑ ስልጣኖችን፣ ኃላፊነቶችን ለህዝቦች፣ ለክልሎች ያስረክብና ቀሪ በሙሉ የኔ ነው ብሎ ነው የሚወስደው። ስልጣን የሚሸነሽነው ፌዴራል ስርዓቱ ነው ላይ ያለው ነው። የኢትዮጵያ ፌዴራላዊ ስርዓት የገነቡት የኢትዮጵያ ብሔር ብሔረሰቦች በጉባኤያቸው በህገ መንግስታቸው ያሰፈሩት፣ የጋራ አንድነታቸውን የመሰረቱት በልዩነታቸው ላይ መሰረት ያደረገ አንድነት፣ የህዝቦች አንድነት በመፈቃቀድ፣ በመከባበር፣ በእኩልነት፣ በጋራ ፍላጎትና ጽናት አንድነታችንን መስርተናል። የመሰረትነውን አንድነት ደግሞ ማዕከሉ ፌዴራል ስርዓቱ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቆጥሮ እነዚህ በፌዴራሉ ስርዓት እንድንተዳደርባቸው ፈቅደናል ብሎ የወሰኑት ነው። ይሄ የፌዴራል ስርዓታችንን ህዝባዊነትና መሰረት በግልጽ ያሳያል። ሌሎችም ይቀኑበታል፣ ይቀኑበታል። ይሄ ስርዓት ተተክሎ 25 ዓመት እንግዲህ ስራ ላይ እየዋለ ነው። መቀመቅ ልትወርድ ልትበጣጠስ ተቃርባ የነበረች ሀገር፣ በድህነት ስትማቅቅ የነበረች፣ ቁልቁል ስትሄድ የነበረች፣ ለብዙ ምዕት ዓመታት ቁልቁል ስትደፋ የነበረች ሀገር ያ ተገታ ብቻ ሳይሆን ቀና ብላ መጓዝ፣ ማደግ፣ መመንደግ የጀመረች ሀገር ለዚሁ መሰረት የሆነው ህገ መንግስት ማንም በጠመንጃ ነጥቆ አንዱ በሌላው ላይ የበላይነቱን ሊያረጋግጥ ብሔር ማንም የለም። አያመችም፣ አያመችም፣ አያስፈልችለውም። አንዱ በሌላው ላይ ተጭኖ የራሱን የበላይነት ሊመሰርት የሚችል የለም። በሰላማዊ መንገድ ቀርቶ በጦርነትም አይችልም። የጋምቤላን ህዝብ፣ የቤኒሻንጉልን ህዝብ፣ የትግራይን ህዝብ፣ የአማራን ህዝብ፣ የኦሮሞን ህዝብ፣ የደቡብ ህዝቦች፣ የሶማሌ፣ የአፋር፣ ማንም፣ የሀረሪ፣ ሀረሪ አይደለ በህዝብ ብዛት ትንሹ ክልላችን፣ ያን ህዝብ በጠመንጃ ገድሎ ጨርሶ ሊያንበረክክና ያን መብቱ ሊነፍገው የሚችል የለም። አዎ፣ ከባድ ኪሳራ ሊያደርስ ይችላል። መተራረድን ሊያመጣ ይችላል። ውጤት ግን አይኖረውም። ትርፉ እርስ በራስ መፋጀት ነው የሚሆነው እንጂ አንዱ በሌላው ላይ ከእንግዲህ ወዲህ በጠመንጃ፣ በመፈንቅለ መንግስት፣ በኃይል፣ በውዴታም ይሁን በኃይል አንዱ በሌላው ላይ የሚጭንበት እድል የለውም፣ የለውም። So የትግሬ የበላይነት፣ የTPLF የበላይነት ነግሷል ኢትዮጵያ ውስጥ፣ ተነሱ የሚለው ቅስቀሳ ከጠባብ ብሔረተኝነት ይነሳ፣ ከትምክህተኝነት ይነሳ፣ ቅድም ለአባይም እኔም ባስቀመጥኳቸው ለነዛ መጠቀሚያ የሆናቸው ካልሆነ በስተቀር ውሃ የሚቋጥር ሀቅ የለውም። አይቋጥርም። ውሃ የሚቋጥር አይደለም። አደጋው ግን እንዴት ነው የሚለውን ግን የኢትዮጵያ ሕዝብ በሙሉ ሊገነዘበው ይገባል። የትግሬ የበላይነትን ለማስወገድ ተነስ ብሎ መፈክር ይዞ ሲነሳ፣ ዛሬ የትግራይ ሕዝብ ሲገደል ካየ ሌላው ብሔር ብሔረሰብ ቆሞ የሚሄድበት እድል የለውም። ነገም በዛው ላይ ነው። በትምክህተኝነት የሚነሳ ተነስ ብሎ የአማራን ሕዝብ ለመቀስቀስ የሚሄድ የአማራ ብዙሃኑ ሕዝብ አጀንዳው አይደለም፣ የእሱ አይደለም። ያውቃል። የትግራይ ሕዝብ፣ የአማራ ሕዝብ፣ የሌሎቹ ብሔር ብሔረሰቦች ግንኙነትና ጥቅም የት ላይ እንደሆነ አይተውታል። አጀንዳቸው አይደለም። ግን አባይ እንደገለጸው በተለያዩ ስሜቶች ከኋላ ቀርና በሚቀሰቀሱ ጊዜያዊ ጊዜያዊ ተገፋፍቶ ከህዝቡ ከፊሉ ይነሳል። ግን ያን እያደራመደ ያለው እሱ መቆሚያ እንደሌለው፣ ነገ ተነስቶ እንደገና ሌላ በዛው ላይ እንደሚዘምት ማወቅ ይኖርበታል። ማወቅም አለበት። የማይቀርም ነው። አንዱን ብሔር አነሳስቶ በትግራይ ህዝብ ዝመት ቢባል ሌላው እኔ ጋ አይደለም ብሎ ሶማሌው ዝም አይልም፣ አፋሩ ዝም አይልም፣ ቤንሻንጉሉ ዝም አይልም፣ ጉራጌው ዝም አይልም፣ ከምባታው፣ ሶርማው ዝም አይልም። ምክንያቱም ነገ እንደሚመጣበት ያውቃል። ህገ መንግስቱ እየተናደ የራሱን መብት እየፈረሰ እንደሆነ ያውቃል። ግን ይሄ የትግራይ የበላይነት፣ የTPLF የበላይነት፣ የህወሀት የበላይነት የሚለው ከየት መጣ የሚለውን እንየው። መቼ ነው የጀመረው ይሄ ነገር? ቆይቷል። ያለፉት ስርዓቶቹን አላነሳም አሁን። ምክንያቱም በዛ ስርዓት ውስጥ በዘውዳዊ አገዛዙ፣ በደርግ አገዛዝ ሁሉም ህዝብ የተናቀ ነው። የአማራ አገዛዝ ተብሎ ይወሰድ የነበረው በስሙ ተነገደበት እንጂ ብዙሃኑ ጭቁን የአማራ ህዝብ ከማንም በታች ይኖር የነበረ ህዝብ ነው። በስሙ ግን ተማጻደቁበት፣ ግፍ ሰሩበት። የደርግ ስርዓት ተገርስሶ ግንቦት 20 83 ኢህአዴግ አዲስ አበባ የገባለት ሲፈርስ የነበረው የደርግ ርዝራዥ የስርዓቱ በየአራቱ ማዕዘን ፈርሶ ወደ ውጭ ሄደው ኢህአፓና መኢሶን እርስ በራሳቸው ሲናቆሩ የነበሩት በጋራ ያሰባሰቡት ካናዳ ላይ ተሰብስበው የሰጡት መግለጫ ሰነዱ ልታገኙት ትችላላችሁ። የትግሬ የበላይነት የTPLF ፋሽስታዊ አገዛዝ ከደርግ አገዛዝ በላይ ግፈኛ ነው፣ ዘረኛ ነው። ይሄ መንግስት የሚመሰርተው መንግስት አንቀበልም፣ የኢትዮጵያ ሕዝብም እንዳይቀበል ተማጽነዋል፣ ጥሪ አቅርበዋል። ተፋለመው ብለው ተንቀሳቅሰዋል። ሐምሌ መጀመሪያ ላይ የተካሄደው የቻርተሩ የጸደቀበት የሽግግር መንግስት ሲመሰረትም ዳግም ተሰብስበው ያሉት ይኸው ነው። አንቀበልም። እንዲሳተፉ ግን ተጋብዘዋል። እንደ ሁሉ ኢህአፓ ተጋብዘዋል፣ መኢሶን ተጋብዘዋል፣ ሌሎች ሁሉም ሌሎች በውጭም በውስጥም ያሉ የተደራጁ እንኳን የፖለቲካ ድርጅት ነኝ የሚል ማህበራትም በሙሉ እንዲሳተፉ ተደርገዋል። በዛ የመምህራን ማህበር፣ የሰራተኛው ማህበር፣ የሌሎቹም ማህበራት እንዲሳተፉ ተደርገዋል። በዛ ሁሉም አንካፈልም ብለው ነው። ሳይውል ሳያድር TPLF አቃቂ ያሉ ፋብሪካዎችን እየነቀለ ወደ ትግራይ እየወሰደ ነው። ንብረት እየዘረፈ ወደ ትግራይ እየወሰደ ነው። ሳይውል ሳያድር ነው። ገና ግንቦት ትግራይ በሀብት እየሰጠመች ነው፣ እየሰጠመች ነው። መሬቱ አልሸከም ብሏት ትንሿ ትግራይ እየሰጠመች ነው። ይሄ ሁላችንም ስንሰማው ስናዳምጠው ነበር። ሩቅ ያለው ውዥንብር ውስጥ ይጥለዋል፣ እውነት ይመስለዋል። ውስጥ ያለው ደግሞ እውነት ነው ወይ ብሎ ጆሮውን ቀስሮ ያዳምጣል። አይደለም ብሎ የሚታገለው ግን አልነበረም። ያለማቋረጥ 25 ዓመት ሙሉ ሰርተውበታል፣ ሰርተውበታል። ያለማቋረጥ፣ ያለማቋረጥ ትግራይ እስክትለማ ኢትዮጵያ ትድማ ተብሎ ትግራይ በመሰረተ ልማት እየታነጸች ነው። ፋብሪካ በፋብሪካ ሆናለች። ኢንዱስትሪ በኢንዱስትሪ ሆናለች። ትምህርት ቤት በትምህርት ቤት ሆናለች። ሌላው ግን እየደማ ነው። So የትግራይ የበላይነት፣ የኢትዮጵያ አሁን ያለው ስርዓት ሀብቶችን እየዘረፈ፣ ባንኮችን እየዘረፈ ትግራይ ላይ እያቋቋመ ያለው ስርዓት ነው ሲል ሰርተውበታል። ያለማቋረጥ አሁን በፌስቡክ እየተበተነ ያለው ግንቦት 83 ጀምሮ የተጠነሰሰና ሲሄድ የነበረው ነው። ያለማቋረጥ ብዙ የተሰራበት ነው። እያደረ እየዋለ፣ እያደረ እየዋለ፣ እያደረ እየዋለ ፐርሰፕሽን ወይም በህብረተሰቡ ጥርጣሬ እንዲኖርም እያደረገ ነው እየተገነባ ነው የመጣው። ይህ ሲባል ህወሓት or TPLF አልታገለበትም፣ በብቃት አልመከተውም። የኢህአዴግ እህት ድርጅቶችም አልታገልነውም፣ በሁላችንም አልታገልነውም። እየሰማን እንዳልሰማን እየተሳለቅንበት ነው ያለፍነው። ግን ሲውል ሲያድር በህዝቡ ጆሮ፣ በህዝቡ ህሊና እውነት ነው ወይ ይሄ ነገር እንዴት ነው እየተደጋገመ ያለው ነው። ታስታውሱ እንደሆነ 97 ምርጫ ጋር በተያያዘ የነበረው ግርግር እኛ እዚህ እኛ ከተሞች መብራት የላቸውም፣ ትግራይ ግን ከብቶቻቸው የሚግጡበት ለከብቶቻቸው መብራት ተዘርግቶላቸዋል የሚል የኢብኮ የመቀስቀሻ አጀንዳ ነበር። እውነት መስሎት ወጣቱ ተንቀሳቅሶበታል፣ ተንቀሳቅሶበታል። የበሬ ወለደ እውነት መስሎት የሚወናበድበት ሁኔታ እየተፈጠረ ነው የመጣው። ይሄ ወዴት ያመራል ነው። እኔ አንድ ነገር ማያያዝ እፈልጋለሁ። በዓለም ደረጃ ሆሎኮስት የሚባለው አይሁዶችን ወይ ይሁዲዎችን በናዚ ጀርመኒ 6 ሚሊዮን ህዝብ ያለቀበት ሆሎኮስት ተብሎ የምናውቀው ነው። አንቲሴሚቲዝም ወይም ይሁዲዎችን በሃይማኖትና በዝርያ ዘረኝነት፣ በዘረኝነት እነሱን ለማጥላላት የተጀመረው እነ ሂትለር ስልጣን ላይ ከወጡ በኋላ፣ ናዚዝም ስልጣን ላይ ከወጣ፣ ፋሺዝም ስልጣን ላይ በጣሊያንና በጀርመን ስልጣን ላይ ከወጡ በ30ዎቹ፣ በ1930ዎቹ በፈረንጆች አቆጣጠር አይደለም፣ ከዛ አይደለም። ከክርስቶስ ልደት በፊት ጀምሮ ብዙ ታሪክ አሉ፣ ሩቅ አለው። እሱን እንተወውና በተለይ በ19ኛው ክፍለ ዘመን አጋማሽ ላይ በመላ አውሮፓ በይሁዲዎች የዘር ጥላቻ ላይ የተመሰረተ ብዙ ቅስቀሳ ተካሂዷል። በሙሉ በአውሮፓ በሙሉ፣ በጣሊያን፣ በጀርመን፣ በእንግሊዝ፣ በፈረንሳይ፣ በሁሉም። ፈረንሳይ ጸረ ይሁዲዎች አንቲሴሚቲዝም ሊግ የሚል ሊግ ተመስርቶ ሲንቀሳቀሱበት የነበረ ነው። የግራ ክንፉ ይሁዲዎች የሀገራችንን ሀብት፣ የሀገራችንን ገንዘብ፣ የሀገራችንን ፋይናንስ ተቆጣጠሩ፣ እነሱን ማስወጣት አለብን፣ መቀማት አለብን የሚል የግራ ኃይሉ፣ የቀኝ ኃይሉ ደግሞ እነዚህ የቆሸሸ ደም አላቸው፣ ዝርያቸው በዘረኝነት መውጣት አለባቸው ከፈረንሳይ የሚል ነው። የእኛን አንድነት አይፈልጉም፣ ዓለምን ሊገዙ ይፈልጋሉ የሚል ነው። በዛን ወቅት ጀርመን ከሁለት ደርዘን በላይ የተበጣጠሰች የተለያዩ ግዛቶች ላይ ነው የነበረችው። በ1860ዎቹ አካባቢ ነው የጀርመን አንድነት እንቅስቃሴ ሲጀመር የነበረው። ያኔ ተንቀሳቃሾቹ የጀርመንን አንድነት አይፈልጉም። አይሁዶቹ ራሳቸው የሚቆጣጠሯት በሀብት ይዘዋት የሚሄዱ እነሱ ይፈልጋሉ። ዓለምን ለመግዛት ዶልተዋል። አንድነታችን እያደናቀፉ ስለሆነ እናስወጣቸው የሚል መለያ ልብስ ሳይቀር እንዲለብሱ ሕግ የወጣበት ነበር በአውሮፓ በሙሉ። አይሁድ መሆንህን ለማሳወቅ ቢጫ ባጅ እንድታደርግ ወይም ቢጫ እንድትለብስ በሕግ ወጥቶ ያ ሳይለብስ ከተገኘ ይገደላል። ያ ለብሶ ግን ሁሉም እንደ እየናቀው እንዲሄድ ነው። ይሄ ነው እየተደረበ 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 መጥቶ 6 ሚሊዮን አይሁዶች ብቻ አይደለም ያለቁበት። ሩሲያ ብቻ ከ20 ሚሊዮን ሕዝብ በላይ አልቆባታል። በሁለተኛው ዓለም ጦርነት ያለቀው ሕዝብ በማንም ጦርነት ጊዜ ታይቶ አያውቅም። ከዚህ ነው ታሪክ የሚማረው። ዘረኝነትን ለይቶ ለማጥፋት የሚታሰብ አይሁዶችም አልጠፉም። ግን ዓለም ግን ወደኋላ ለብዙ ትውልዶች ወደኋላ የመለሳት ሁኔታ ተፈጥሯል። እንደዚህ አይነት ነው። በጥላቻ በዘረኝነት የሚነሳ ቅስቀሳ ትርጉሙ ይሄ ነው። ማንም ቆሞ ለመሄድ፣ ማንም አሸናፊ ሆኖ ለመውጣት የሚችልበት እድል የለውም፣ የለውም፣ የለውም። አደገኛ ነው ብሎ ሁሉም ነው መታገል ያለበት። ከግንቦት 20 ጀምሮ ለምን ቀሰቀሱ? እነሱ ስርዓታቸው ስለፈረሰባቸው ነው። ያውቃሉ። ህወሓት፣ TPLF፣ የትግራይ ህዝብ የዴሞክራሲ፣ የፌዴራሊዝም፣ የአዲሲቷ ኢትዮጵያ ትግል አብሳሪ፣ ጀማሪ፣ መስዋዕት የከፈለ ህዝብ ነው፣ ድርጅት ነው። ጠንካራ ደጀን የኢትዮጵያ ዴሞክራሲያዊ ለውጥ የአሁኑ እድገት ለውጥ መሰረት ሆኖ የሄደ ህዝብ ነው። ለካሳ ብሎ ያደረገው አይደለም። ለራሱ ስብዕና፣ ለራሱ ነጻነት፣ ለሀገሩ እድገትና ነጻነት ያበረከተው ነው። ከ60,000 በላይ የህይወት መስዋዕት የከፈለበት ነው። የዚሁ ሶስት እጥፍ በአካል የጎደሉ እስካሁን ያሉ ናቸው። በጎስቋላ ኑሮ የሚኖሩ ናቸው። የትግራይን ህዝብና TPLFን ከነጠልን፣ ካፈረስን ይህ ስርዓት ይፈርሳል ብለው ስለሚንቁ ነው። የአማራንም ህዝብ ስለሚንቁ ነው። የኦሮሞንም ህዝብ ስለሚንቁ ነው። ሌላውን ህዝብንም ስለሚንቁ ነው። ንቀት ነው። የኢትዮጵያን ህዝቦች ንቀት ነው። የኢትዮጵያ ብሔር ብሔረሰቦችን ያላቸውን ንቀት ለማሳየት ነው። በዚህ ቀስቅሰው እርስ በራሳችን zero sum game፣ ዚሮ የሆነ የፖለቲካ ውጤት ውስጥ እንድንገባ የሚያደርግ ነው። አደጋው ይሄ ነው። ይሄ ነው መገንዘብ ያለብን። በአንድ ብሔር ብሔረሰብ ላይ ጣት ሲቀሰር ከኋላ ቀር አስተሳሰብ ተላቆ ነገም በእኔ ነው፣ በማንም ላይ አልቀስርም። በትግራይ ውስጥ ጥገኛና የዘቀጠ አመራር ውስጥ አለው። ኦሮሚያ ውስጥ ይገኛል፣ አማራ ውስጥ ይገኛል፣ ሌሎች ህዝቦች ጋር ይገኛል። በሁሉም ህዝቦች እርሾዎች አሉ። የዚህ ቅድም የገለጽነው የዚህ መስመር ጠበቃ አታጋይ የሚታገል ደግሞ አሉ። በዛ ነው ማየት ያለብን። ይህንን ድፍረት ይዘው ወጥቶ እየታገለ ያለው አመራር ይገፋበታል ወይ፣ እውነት ይዘልቃል ወይ የሚለው ጥርጥር ውስጥ መግባት የለብንም። ማንም ይህን ሰርተሃልና አልፈልግህም ብሎ ረግጦት የወጣ የህዝቡ አመኔታ አልተሸረሸረም፣ ይነካል። እንደ ራሱ አይን ብሌን የሚሳሳለት ድርጅት ነው። ሰላሜን ይላል ይሄ ህዝብ፣ እንደምታዳምጡት ነው። ነጋ ጠባ ሰላሜን እፈልጋታለሁ። ለኢትዮጵያ ህዝብ ከሁሉም በላይ ውድ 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 ዋጋ ከፍሎ እውን ያደረገው ነገር ካለ ሰላሙን ነው። ሁሉም ነገር ከፍሎ ያገኘው ከእጁ እንድታመልጠው የማይፈልጋት ነገር ካለ ሰላሙ ነው። የሰላም ውጤት ነው ያሁኑ ያለው እድገት። ሌሎች ይቀኑበታል። ኢትዮጵያ እያደገች ነው፣ እየመጠቀች ነው። ኢትዮጵያውያኖች የደቡብ ምስራቅ እስያ ነብሮች የሄዱበት መንገድ እየሄደች ነው፣ እያረጋገጠች ነው። እዚህ ትደርሳለች ብሎ ዓለም ባንክሮ የሚመለከተው ህዝብ ነው። ትልቅ ህዝብ ነው ብሎ የተማመነበት ደረጃ ላይ የደረስንበት ይህን ለማፍረስ ስለሚፈልጉ ነው። ሌላ ሰበብ የላቸው፣ ሌላ ፍላጎት የላቸውም። ማንኛውም ሰበብ ተጠቅመው ጠባብ ብሔረተኝነትም፣ ትምክህተኝነትም፣ የሃይማኖት ጽንፈኝነትም፣ ሌላም ሁሉ የሚጠቀሙት ያሉት ይሄ ዓላማ ስላላቸው ይህን ስርዓት ለማፍረስ ብቻ ነው። ሌላ እንትን የላቸውም። ግን እነሱ ይህንን ተጠቀሙበት እንጂ ይህን ብትር ያቀበልናቸው እኛው ነን። ራሳችን ውስጥ ነው ያለው ችግሩ። መጀመሪያ ራሳችን እንውጣ የሚል እንዲህ አይነት ድፍረት፣ እንዲህ አይነት ግልጽነት፣ እንዲህ አይነት በራስ የመተማመን ያለው ድርጅት ሌላ አይገኝም፣ አይገኝም። መተኪያ የለውም ኢህአዴግ አሁን። ይልቁንስ ይህን በድፍረት ያስቀመጠው እንዲሳካለት የኢትዮጵያ ህዝቦች በሙሉ ይህንን መፈጸም አለብህ፣ ከአንተው ጋር ነን ብሎ ቆሞ እንደሚታገል የሚያጠራጥረን አይደለም። እዚህ ላይ ነው ያለነው። ትርጉሙ ይሄ ነው ብዬ አምናለሁ።
ዘረኝነት በጣም አደገኛ ነው። የሃይማኖት ግጭትም ዘረኝነትም በጣም አደገኛ የሚሆንበት ምክንያት አንዱ የሚመስለኝ ህዝቡ በማንነቱ ላይ ነው የሚመጣ። ከንብረት በላይ፣ ከሌላ ጥቅም በላይ በማንነቱ ላይ ነው። አሁን ማንም ሰው ደግሞ ድሃ ይሁን ሀብታም፣ ጥቁር ይሁን ነጭ፣ ሴት ይሁን ወንድ፣ ህፃን ይሁን ትልቅ፣ በማንነቱ ሲመጣበት የማይከላከል፣ መልስ የማይሰጥ፣ የማይቆጣ፣ ለክብሩ ለማንነቱ የማይታገልና የማይጋፈጥ የለም። ምንም ቢሆን በተለያየ መንገድ እንስሳ እንኳን በህይወቱ ስትመጣበት ይንፈራገጣል። አቅም ይኖረው አይኖረው እንደየጉልበቱ። እና አሁን የኛ ሁኔታ ከሌሎች ሀገሮች ጋር እናነጻጽረው። አሁን ስዩም እንዳለው ኢትዮጵያ ውስጥ ሆን ተብሎ ነው ይሄ ነገር ቅስቀሳ የተደረገበት። ለምሳሌ ትግራይ፣ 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 ትግራይ የሚል የትግራይ የበላይነት፣ የህወሓት ምናምን የተባለው አንደኛ ከትግሉ አመጣጥ ጋር ነው። ኢህአዴግን መመስረት ላይ፣ ትጥቅ ትግሉን መጀመር ላይ፣ ሌሎች ድርጅቶች ሲፈርሱ እርሾ ሆኖ ሌሎችን አሰባስቦ ከሌሎች ጋር ሆኖ ወደፊት መገስገስ መቻሉ ላይ፣ ግን ስርዓቱን ያፈረሰው መላው የኢትዮጵያ ህዝቦች ናቸው። ሁሉም ብሔር ብሔረሰቦች ናቸው። በተለያየ መንገድ የራሳቸው አስተዋጽኦ አድርገው እዚህ ላይ ህወሓትና ትግራይን የሚነጥሉበት ምክንያት አንደኛ ይቀልላቸዋል ከቆየው የኋላ ቀር ስርዓቶች ጋር አያይዘው ለማቅረብ። ምክንያቱም ደርግም ሲዘምትበት ነበረ፣ ነገስታቱም ሲዘምቱበት ነበረ። ሁለተኛ በትግሉ ጊዜ ኢህአፓ ፈርሶ፣ መኢሶን ፈርሶ፣ ኦነግ የሆነ ቦታ ተወሽቆ ቀርቶ ምንም ጫና ማሳረፍ የማይችል በሆነበት ጊዜ ህወሓት ነው ብርሃን ይዞ ትግሉን ማስቀጠል የቻለና ከዛ የአማራ ደግሞ ኢህዴን ተመሰረተ፣ ከዛ ኦህዴድ ተመሰረተ የኦሮሚያ፣ ከዛ የደቡብ ደኢህዴን ተመሰረተ እና ከዚህ ጋር በማያያዝ እና የትግራይ ህዝብ ደግሞ ከከፈለው መስዋዕትነት ጋር በማያያዝ እንደ ዋና የምቾታቸው የስርዓታቸው መፍረስ ጠንቅ አድርገው ወስደው፣ በሌላ መንገድ ደግሞ አንዱ ዘር ላይ ካነጣጠሩ ሌላውን ለማነሳሳትና ለማጋጨት በየተራ ደግሞ ወደ ሌላው ለመሄድ ያመቻቸዋል። በዚህ ብንጀምር በሚል የወሰዱት ነገር ነውና ይሄ ነገር ለረጅም ጊዜ የተሰራበት ነው። አሁን እንደተባለው ቅድም ስዩም ገልጾታል። የአይሁዶች ላይ የተደረገ ዘመቻ ያስከተለው አደጋ አፍሪካ ውስጥ የሩዋንዳ ተመሳሳይ ነገር ነው የመጣው። ቱሲና ሁቱ የሚባሉ ሁለት ብሔረሰቦች አንዱ ስልጣን ላይ ነበረ፣ አንዱ ከስልጣን ውጭ ነበረ። አንዱ ከቅኝ ግዛት ጋር መጠቀሚያ ለማድረግ የተሞከረበት ጊዜ ነበረ እና በመገናኛ ብዙኃን፣ በታጠቁ ኃይሎች፣ በፓርቲዎች የተቀናጀ ዘመቻ ተደርጎ ነው በመልካቸው ለይተው፣ በባህላቸው ለይተው ቱሲን እናጥፋ ብለው ሁቱን አንቀሳቅሰው ያ ሁሉ ሚሊዮን ህዝብ የሞተበት፣ ከዛ በላይ የተሰደደበት። ሩዋንዳ ኢህአዴግ ስልጣን ሲይዝ አካባቢ በዚህ መንገድ እንደ ሀገር እንደ ህዝብ ጠፍቶ የነበረ፣ ፈርሶ የነበረ፣ ዳግም ይመለሳል ወይ የተባለበት ሁኔታ ነው የነበረ። በዚህ መንገድ ነው የጀመረው። ሲቀሰቀስ የቆየ ነው፣ ሲበስል የቆየ ነው፣ ሲብላላ የቆየ ነው። በኋላ ወደ ጸጸት መጥተው ወደ እርስ በርስ መታረቅ እርቅ መጥተው ህዝቡ አንድ ሆኖ አንድ ሀገር መሆን ችላለች ሩዋንዳ። ኢትዮጵያ ውስጥ ተመልሰን አንድ ሀገር የመሆን እድል አለን ወይ ነው መታየት ያለበት። እዛ ሁለቱ ብቻ ናቸው። የደረሰው ጥፋት በጣም አሰቃቂ መሆኑ አይተው ያ ሁሉ ዋጋ ከከፈሉ በኋላ ወደ ትክክለኛው አቋም መጡ። መታረቅና አንድ ሀገር መሆን፣ አንድ ህዝብ መሆን፣ ወደ ልማት ወደ ሰላም መሄድ ቻሉ። ኢትዮጵያ ውስጥ 80 ምናምን ብሔረሰብ ነው ያለው። ደም መፋሰስ ከተጀመረ ከዳር ዳር ነው የሚሆነው። ማንም ሊያስቆመው አይችልም። አንድ ሁለት ቦታ ላይ ተጀምሮ ከቁጥጥር ከወጣ የሩዋንዳ አይነት መልሶ አገር የመሆን፣ መልሶ አንድ ህዝብ የመሆን እድሉ ኢትዮጵያ ውስጥ አይኖርም፣ የሚኖር አይመስለኝም። አንዴ ከቁጥጥር ከወጣ መቆጣጠር እስከተቻለ ድረስ እንዳሁኑ መግታት ይቻል ይሆናል። እንደ 97ቱ መግታት ይቻላል። የሶማሊያ ይኸው እስካሁን እያየነው ነው። የጎሳ ግጭት ነው። 20 ምናምን ዓመት ሙሉ እንደተተራመሰች ቆይታለች። አሁንም ገና ነች። የደቡብ ሱዳን አሁን ጀምረዋል። መቼ ሀገር እንደምትሆን፣ መቼ ሰላም እንደምትሆን፣ ከሶማሊያ ይሻላል ወይስ የከፋ ይሆናል፣ ማንም አያውቅም። ዩጎዝላቪያ እንደዚሁ ተበትና ቀርታለች። በሁለቱም በዘርም የሰርቢያ ብሔርና የበላይነት የነበራቸው ሌሎች ብሔሮች ተላልቀው ተፋጀው፣ ከዛ ደግሞ እንደገና በሃይማኖት ሰርቢያዎችና የቦስኒያ ሙስሊሞች፣ ዩጎዝላቪያ አውሮፓ መሀል ነው፣ የበለጸገ ሀገር ነው፣ በሰለጠነ አህጉር ውስጥ የነበረ ነው። ግን አውሮፓም አሜሪካም የተባበሩት መንግስታትም ሊያስቆመው አልቻለም። ብትንትኗ ወጥታ ተበትና ስንት ሀገር ሆናለች አሁን ዩጎዝላቪያ። ሰርቢያ ለብቻው፣ ክሮኤሽያ ለብቻው፣ ቦስኒያ ለብቻው፣ ምን ለብቻው ተብሎ እና ምን ያህል ጎጂ እንደሆነ ከዓለም ተሞክሮ፣ ከአፍሪካም ተሞክሮ፣ ከአውሮፓም ተሞክሮ፣ ከምንም ልናየው እንችላለን። አሁን በቅርብ የምናየው ያለን የመን ምን እየሆነች ነው? የውጭ ኃይሎችም ገብተውበት እርስ በርስም ተላልቀው ፈርሳ ቀረች። ሲሪያ ምን እየሆነች ነው? የሲሪያና የኢራቅ ደግሞ የሃይማኖት ነው። ሙስሊሞች ናቸው፣ ግን የሙስሊም ሺያና ሱኒ እየተባለ ምን እየተባለ በዚህ መንገድ እንትን የሚሆንበትና አንዴ ከቁጥጥር ከወጣ፣ የውጭ እጅም ከገባበት፣ መንግስት ከተዳከመ ወይ ከፈረሰ አለቀ። ኢትዮጵያ ውስጥም አሁን አንድ ብሔር የትግራይ ህዝብ ብቻ አይደለም የሚጠቃ ያለው፣ እነሱም ሊያጠቁት የፈለጉት ሊያጠፉት የፈለጉት ስርዓቱን ነው። ፌዴራል ስርዓቱን፣ ዴሞክራሲያዊ ስርዓቱን፣ ይሄ ልማትና ተስፋ ሰላም ያመጣን ስርዓት እንዴት እናፍርሰው? በምርጫ አልቻሉም። በኢትዮ ኤርትራ ጦርነት ጊዜ ኤርትራን ወግነው ምናምን ሞከሩ፣ አልሆነም። በ1997 በምርጫ ግርግር፣ በቀለም አብዮት፣ በአመፅ ሞከሩ፣ አልሆነም። አሁን እንደገና ሌላ ሙከራ ነው። ስለዚህ የትግራይ ህዝብ ከአማራ ህዝብ ጋር ወደ ደም መፋሰስ ከገባ፣ ህዝብ ለህዝብ ማለት ነው፣ ከዛ በኋላ የት ነው የሚቆመው? ቀጥሎ ወይ አማራና ኦሮሞ፣ ወይ ትግራይና አፋር፣ ወይ ትግራይና ኦሮሞ ወደሚል የማይሄድበት ምንም ምክንያት የለም። ምክንያቱም እነሱ ለመጀመሪያ ያህል መግቢያ በር ያህል ነው ትግራይና አማራ ብለው የጀመሩት እንጂ አሁን የአማራን ህዝብ በትግራይ ላይ፣ የኦሮሞን ህዝብ በትግራይ ላይ ለማነሳሳት አሁን ሞከሩ። ሁለቱ ላይ እናትኩር ብለው። አማራና ኦሮሞ ብዙ ህዝብ ያለባቸው ብሔሮች ናቸው። ስለዚህ ዘንድ ትግራይ ደግሞ አለ። እነኚህ ሶስቱን ማጋጨት ከተቻለ ከዛ በኋላ ሌላውን ማተራመስና መበተን ቀላል ነው ብለው ነው። ስለዚህ ጋምቤላው አይቀርለትም፣ ቤንሻንጉል ጉሙዝ አይቀርለትም፣ ሶማሌውና አፋር አይቀርለትም። አይቀርልኝም ብሎ ካሁኑ ተረድቶ ይሄን ነገር አቁም እዚህ ካላለ ሌላው ህዝብ አቁም ደግሞ ብለዋል ማለት ጀምረዋል። የአማራ ህዝብም ራሱ አቁሙ ብለዋል። በጣም አብዛኛው ህዝብ የተወናበደው በስሜት የተነዳው የተወሰነ ወጣት የተወሰነ የህብረተሰብ ክፍል ብቻ ነው። ለዛ ነው መግታትና ማስቆም የተቻለው እንጂ ህዝቡ በጠቅላላ ወደዛ ቢሸጋገር ኖሮ እሱ ነበር የፈለጉት፣ አይቆምም። ስለዚህ የዓለም ተሞክሮ የሚያስተምረን የራሳችን ተሞክሮ የሚያስተምረን ይሄ ነውና እነኚህ እንግዲህ እነሱ ስልጣን ላይ ካልመጡ፣ እነሱ ካልዘረፉ፣ እነሱ ፈላጭ ቆራጭ ካልሆኑ እኔ ከሞትኩ ሰርዶ አይብቀል ሆነዋል እምነታቸው። የሻዕቢያና የሌሎች የውጭ ኃይሎች መልእክተኞች ሆነዋል። ለዚህ እድል የሰጠነው የራሳችን ድክመት ነው፣ የመንግስትና የኢህአዴግ ብለናል። በሩን የከፈትነው፣ ምቹ ሁኔታ የፈጠርነው። ሁለተኛ ደግሞ የህዝብ ኋላ ቀርነት ነው ብለናል። የንቃት ደረጃ ነው ብለናል። ቢያንስ የወጣቱ ስሜታዊነት የተወሰነና መንግስትና ድርጅት ደግሞ መልስ ያለመስጠቱ፣ መፍትሄ ያለመስጠቱ ለችግሮች። በሶስተኛ ደግሞ ሶስት የውጭ ኃይሎች እጅ ማስገባታቸው ነው። ስለዚህ ይሄ ሆኖ መፍትሄው በኋላ እንመጣበት ይሆናል። ግን ይሄ ነገር ወዴት ያመራል፣ ባህሪው ምንድን ነው፣ አደጋው ምንድን ነው የሚለው ማቆሚያ የለውም። ሁለት ብሔር ብቻ ያላት ሩዋንዳ እንኳን ለማቆም ቸግሯት ነበር። የተባበሩት መንግስታት ቆሞ ነው ያየው። የኢትዮጵያ ሰራዊትና የተወሰኑ ሌሎች የአፍሪካ ሰራዊት በኋላ ገብተው ነው የተረጋጋ። ስለዚህ ማስቆም አይቻልም። የውጭ ሰራዊት ቢገባ ምን ቢገባ ከዛ በኋላ ሊያስቆመው አይችልም የኢትዮጵያን። የሱዳን ይኸው እስካሁን ችግር ላይ ነው ያለው። ስለዚህ አንደኛ ዓላማቸው ስርዓቱን ማፍረስ ነው። ሁሉንም ህዝብ ማተራመስ ነው። ለእነሱ ማትሆን፣ እነሱ የማይዘርፏትና ፈላጭ ቆራጭ የማይሆንባት ኢትዮጵያ ከሆነች በተን ትተራመስ ነው። በዚህ ማተራመስና ማፈረካከስ ሂደት ደግሞ እነሱ የሆነ የውጭ ኃይል የሚሰጣቸው ገንዘብ፣ የሆነ የሚያገኙት ሌላ ነገር ካለ ከሆዳቸው የማያልፍ፣ ከኪሳቸው የማያልፍ ነገር ነው። ሌላ ጥቅም አያገኙም። ህዝቡ ግን ስለሚጎዳ እሱ ነው መቃወም ያለበት እና ማስቆም ያለበት። ሁለተኛ ለዚህ የዳረገንን የገዢ ፓርቲውና የመንግስት ድክመቶች ነው ቶሎ ማረም ያለብን። ስለዚህ ህዝቡም ይንቃ፣ ያስቆም ይህን ነገር በጽናት በአንድነት። ወደ ግርግር የሚገቡትን ልጆችን ካስተካከለ፣ በዋናነት ደግሞ መንግስትና ፓርቲ ካስተካከለ ይቆማል። ግን ይሄ ምን ስሜት ይፈጥራል? አንድን ብሔር አሁን ድሮ እዚህ ያለው ሶማሌና እዚያ ያለው ሶማሊያ እኮ አንድ ነው ተብሎ በነገስታቱ ጊዜ፣ በደርግ ጊዜ በሶማሌ ህዝብ ላይ የነበረ ዘመቻ እናውቀዋለን። አሁን ከሶማሌ ክልል ህዝብ በላይ ሌላ ኢትዮጵያዊ የለም። ከሶማሌ ክልል በላይ ሰላም የሰፈነበት ሌላ ክልል የለም። እንደገና ሌላውን ደግሞ መዓት የተለያየ ስምና ፍረጃ እያስቀመጡ እንደዚህ ነበር የሚከፋፈሉት። እና በዚህ ሂደት ከቀጠለ ዛሬ ትግራይ ላይ ነው፣ ነገ ሶማሌ ላይ ሊሆን ይችላል፣ ደቡብ ብሔረሰቦች ላይ ሊሆን ይችላል፣ ጋምቤላ፣ ቤንሻንጉል ላይ ሊሆን ይችላል፣ አፋር ወይ ኦሮሞ ላይ ሊሆን ይችላል። ተራ በተራ ሁሉንም ማጋጨትና ማተራመስ መሆኑ አውቀን ካሁኑ ስርዓታችንን አትንኩብን፣ ሰላማችንን አትንኩብን፣ ልማታችንን አታደናቅፉብን። ይሄ ነገር በትግራይ ህዝብና በህወሀት ላይ ብቻ ያቀና አይደለም፣ በስርዓታችን ላይ እና በአገራችንና ህዝባችን ህልውና ላይ የተቃጣ ጥቃት ነው በሚል መንገድ ተረድቶ በአንድነት ካላስቆመው መጨረሻው ያው ሌሎች ሀገሮችን ተበታትነው እንደቀሩ፣ ፈርሰው ለትርምስና ለደም መፋሰስ እንደተዳረጉ ይሆናል የሚል ነገር መውሰዱና አደገኝነቱ ምን ያህል እንደሆነ ማወቅ፣ ይህን ሁሉ መስዋዕትነት ለከፈለ ህዝብ፣ ይሄ ሁሉ ትግል ላካሄደ ህዝብ ደግሞ አሁን ሰላም መጣ፣ አንድነት መጣ፣ ልማት ተጀመረ ለሚል ህዝብ ደግሞ ይሄ ልብ ይነካል። በጣም መልእክቱም በጣም መጥፎ ነው። ግን ህዝቡ ይህን ስለሚረዳ፣ የኢትዮጵያ ህዝብ አይደለም ይህን የሚያደርግ ያለ ስለሚል፣ በብስለት ጠላቶች ላይ ብቻ አነጣጥሮ በትዕግስት እያለፈው ነው። አንድነቱን ከሌሎች የኢትዮጵያ ህዝቦች ጋር እያጠናከረ ነው ለመፍትሄ ለማምጣት የሚሞክር ያለ የሚመስለኝ።